እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel ላይ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ይህንን ቪዲዮ በጣም ብዙ ሰው ላከልኝ፣ ግን ርዕሱን ሳየው ስላልተመቸኝ ማየት አልፈለኩም ነበር። React ም ማድረግ አልፈለኩም። አየሁትና እስቲ ስለ ጓደኝነትና ጓደኝነት ላይ ስላለን expectation እስቲ የሆነ ነገር ማለት አለብኝ ብዬ react ላረግበት መጣው። ሁል ጊዜ እላችኋለሁ፣ ታሪካችሁን social media ላይ ማውጣት worth አያደርግም። በጣም መጠንከር ሊጠበቅባችሁ ይችላል። በጣም ጎበዝ መሆን ሊጠበቅባችሁ ይችላል። ወይም ደግሞ ታሪካችሁ አሁን ያለው ህይወት ላይ እና የሚመጣው ህይወት ላይ impact እንደሌለው እርግጠኛ መሆን ይጠበቅባችኋል። Especially relationship ላይ ያለ scenario፣ remember እንዲኮ ተብለሽ ነበር፣ እንዲኮ ነበር የሚል ሰው ባለበት ለምንድን ነው ታሪካችሁን social media ላይ የምታወጡት? Social media ላይ ያሉ ሰዎች ደግሞ፣ YouTube የሚቀርጹ ሰዎች ደግሞ የሚፈልጉት ታሪኩን ነው። ብዙ clout ይፈጥራል፣ ብዙ attention ይፈጥራል። እና ቪዲዮን አየሁት፣ 50 ደቂቃ it was literally ሀሜት፣ ቁጭ ብሎ እያሙ ነበር ሰው። And I was wondering፣ መቼም እንደ YouTuber ርዕስ ካላስጮህን ስለማታዩልን ርዕሱ በጣም ነበር የጮኸው። Okay, she has a story፣ እሱ እንዲህ እያደረኩ አይደለም፣ ግን don't do it ታናናሾቼ፣ worth አያደርግም። Social media ላይ ያለ ሰው ይራራላችሁ ነው የሚመስላችሁ? ማንም አያዝንላችሁ። Try to live in private። እውነት በተቻለው አቅም privately ለመኖር ሞክሩ። So comment ላይ ሳነብ comment ኡና ታሪኩ match አላረጋለኝ። እኔ እውነቴን ነው የምላችሁ። So I felt like maybe I have a different mindset ብዬ አለፍኩት። ግን comment ኡ ግራ ገብቶኛል። ባለፈው አንድ ፖድካስት ላይ ሄጄ ነበርና ስለ ሰው ማውራት አልፈልግም፣ እንዲና እንዲህ እንትና እከሌ ምናምን ማለት አልፈልግም፣ ክብሬን ይነካብኛል። And then ይጎትተኛል ሰውየው እነንትና እነንትና ለማስባል። እና I told him no, no, perspective ነው share ማድረግ የምፈልገው፣ የማምንበትን ነገር ነው share ማድረግ የምፈልገው። እና I don't want to ሰዎችን እያዘልኩ መዞር አልፈልግም በየፖድካስቱ። I know disappointed የምሆንበትን ነገር share ላደርግ እችላለሁ፣ ግን throughout 40 50 ደቂቃ ስለ ሰዎች ማውራት I know እንግዲህ ሁሉም story ያለው ሊነገር የሚችል። Anyway, so let me share my understanding፣ የገባኝን ነገር ልንገራችሁ። ጓደኝነትን እንደ ጓደኝነት ማየት ያቆመ ትውልድ ላይ ያለን ይመስለኛል። I'm not sure። ለምንድነው እንደዚህ ያልኩበት ምክንያት 50 ደቂቃ ሙሉ ሰዎች ላይ ከሰዎች ጋር የተገናኘ ህይወትን ማውራት፣ ሰዎች ላይ codepend ማድረግ በጣም ከባድ ነው። እኔ one thing I understand፣ social media ላይ ልታወሩ የፈለጋችሁትን ሀሳብ ሰው በሌላ መንገድ ሊረዳው ይችላል። በጣም የምረዳው ነገር ነው። ግን ደግሞ በጣም filter መደረግ የነበረባቸው ነገሮች ነበሩ። Even ይሄንን ራሱ ማውራት ትንሽ ከባድ ነው። ምክንያቱም we need the other side of the story። የሆነ grouping ላይ የነበሩ አንድ ሰው አይደለም፣ የሆኑ ሰዎች ናቸው። ሰዎች ተነስተው no፣ ጓደኛ መሆን አንችልም ከዚህ በኋላ፣ no፣ ይህንን ጓደኝነት ማስቀጠል አልችልም። ምናልባት እንደተባለም ሰዎቹ villain ሊሆኑ ይችላሉ በዚህ story፣ ምናልባትም ላይሆኑ ይችላሉ። ይሄን ያልኩበት ምክንያት ምንድን ነው? ስትናገር በጣም ቆንጆ ቤተሰብን ያሳደጋት፣ በጣም treat ተደርጋለች፣ ተወዳለች፣ attention ተሰጥቷት ነው ያደገችው። ግን መስመር ላሰምርባት የፈለግኳት ነገር በቃ የምቀጣ ሰው አልነበርኩም። ምክንያቱም ጥፋት ማጠፋ ሰው ስላልነበርኩኝ በጣም sober ነበርኩ፣ በጣም calm ነበርኩ፣ በጣም ምናምን። ይሄ ነገር ለዛ scenario በጣም ጥሩ ሊሆን ይችላል። ግን ከሆነ ጊዜ በኋላ ምን አይነት understanding ይፈጥራል? እኔ ጥሩ ጓደኛ ነኝ፣ በችግራቸው እገኛለሁ፣ በሚያስፈልጋቸው ሆኛለሁ፣ እንዲህ አድርጌላቸዋለሁ፣ እንዲህ ሆኜላቸዋለሁ፣ የሚጠበቅብኝን ሁሉ አድርጌያለሁ። ስለዚህ እነሱ የሚጠበቅባቸውን ሁሉ ማድረግ አለባቸው። ጓደኝነት ብዙ ጊዜ እንደዚህ ላይ አይደለም የሚመሰረተው። እኔ ከጓደኛ የምጠብቀው ነገር እንዳለ ሁሉ እሷም ከኔ እንደምጠብቀው ነገር እንዳለ ይሰማኛል። So እኔ ስላረኩላት አይደለም respond የምታደርግልኝ።
ብዙ ጊዜ እኔ እንዲህ አድርጌ፣ እኔ ከአቅሜ በላይ የሚሆን ነገር አድርጌ፣ እኔ እንዲህ አድርጌላት፣ እኔ እንዲህ ሆኜላት ምናምን፣ እንዴት እሷስ እንዲህ አታረግም ያልኳቸው ዘመኖች ነበሩ። ለዛ ነው ጓደኝነትን ማስጠበቅ ያልቻልኩት። ምክንያቱም give and take አደርገዋለሁ። ሁሌ እኔ በሰጠሁት ልክ እንዲሰጠኝ እፈልግ ነበር እና ጥፋት የማጠፋ ሰው አይነት ነገር አይደለሁም። ማለት I'm a good person, I understand, I'm a good person ማለቷ በጣም ቆንጆ ነገር ሆኖ ሳለ ነገር ግን 'cause she thinks ጥሩ ጓደኛ ስለነበረች ሰው ሁሉ ጥሩ መሆን አለባቸው ብላ assume ያደረገችው ነገር ያለ ይመስለኛል። I'm not sure። አሁንም ከአንድ ሰዓት ምናምን ቪዲዮ ላይ generalize ማድረግ አልችልም። ግን one thing I understand፣ የማናውቃቸውን ሰዎች ለ40ና ለ50 ደቂቃ እያማናቸው ነበር። Okay, ካሜራ ፊት ሆነና mic ምናምን ቀረበ እንጂ was literally ሀሜት። Okay እሺ፣ I need to ask you something። ዛሬ ሴት ልጅ ከሴት ጋር ጓደኛ መሆን አትችልም፣ ጓደኝነት ከባድ ነው፣ በዚህ ዘመን ጓደኛ መሆን አንችልም የምትሉ ሰዎች አንድ ጥያቄ ልጠይቃችሁ። ጓደኝነታችሁ የተመሰረተው ምን ላይ ነው? የእኔ ጓደኝነት በእሴት ላይ፣ በ value ላይ ነው የተመሰረተው። የማይመቸኝ ነገር ሲሆን አይመቸኝም፣ የሚመቸኝ ነገር ሲሆን ይመቸኛል። በሆነ ችግር ውስጥ ስገባ ጓደኛዬ ትደርስልኛለች። እኔም በቻልኩት ልደርስ እሞክራለሁ። ግን እኔ ስለደረስኩላት prerequisite መሆን የለበትም የእሷ መድረስ። ምክንያቱም ብዙ scenario አለ። ሰው የሚኖርበት ህይወት አለው። ሰው commitment አለው፣ ሌላ ነገር አለው ከጓደኛ ባለፈ። እኔ እንዲህ ሆኜላችኋለሁ እና ግዴታ ድረሱልኝ ማለት በዚህ ዘመን ከባድ ነው። One thing I understand፣ ከጓደኞቼ ጋር በደንብ የማላወራበት scenario ሊፈጠር ይችላል። They're working፣ የሆነ commitment አለባቸው። እኔ በምፈልግሽ ጊዜ እንዴት አታዋሪኝም የሚባል understanding ካቆምኩ ቆይቻለሁ። 'Cause commitment አለብን፣ ስራ አለብን፣ life አለብን፣ ልጆች አሉ፣ ትዳር አለ፣ ብዙ ነገር አለ። So በእንደዚህ አይነት ጊዜ ላይ አልደረሱልኝም፣ በእንደዚህ አይነት ነገር ላይ አልሆኑልኝም። ጓደኝነት እኮ በዚህ ጊዜ ነው፣ ጓደኝነት እኮ በዚያ ጊዜ ነው የምትሉትን ነገር እስካልቀየራችሁ ድረስ ጓደኝነት አይበረክትላችሁም። እኔ ጥሩ ሰው ስለሆንኩኝ ጥሩ ጓደኛ deserve አደርጋለሁ አይደለም። ጓደኝነት የሚሰራበት ነገር ነው። ወዳጅነት የሚሰራበት ነገር ነው። Entitlement አያስፈልገውም friendship ላይ። Why is it አንድ ሰው አይደለም፣ ሁለት ሰው አይደለም፣ in group ለምንድን ነው የሚያኮርፉት? In group ለምንድን ነው የሚለዩት? የማይሆን text የሚላከው ለምንድን ነው? Because she's the perfect friend ነው? አልሳሳትም ብላ ስለምታስብ ነው። አሁን ላይ እኔ ሐኪም ቤት ገብቼ ሰዎች እንዴት አልመጣችሁም፣ እንዴት አልጠየቃችሁኝም የምልበት scenario አይደለም። 'Cause everybody is busy፣ ሁሉም commitment አለበት። ሁሉም የእንጀራ ጉዳይ ያሳስበዋል። ኦ ስራቸውን ትተው እኔን ማየት ነበረባቸው። ችለው ከሆነ it's another story። ሳይችሉ ግን commitment ኖሮባቸው ሌላ ነገር ኖሮባቸው ላስገድዳቸው አልችልም። ላስገድዳቸው የምችለው የኔ ቤተሰቦች ነው። ከዛ ውጪ friendship ጓደኞቼን አላስገድዳቸውም። እንደዛም ባይሆን ጓደኞቼ ይኖሩልኛል፣ ይሆኑልኛል። That's something I understand. Why are we blaming others? ያርገው እንዲገብተው አልደረሱልኝም። የመጀመሪያው group of friends ከሄደ በኋላ ሁለተኛው group of friend ሲመጣ ደግሞ እንደ እህትና እንደ አባት የተባሉ group of friend ሆኑ። ጓደኛ ጓደኛ ነው የሚሆነው። እህትና አባት መሆን አይችልም። ጓደኛ ጓደኛ ነው የሚሆነው። እሱ ራሱ የጓደኝነት definition ኣችንን ማስተካከል አለብን። እንደ እናት መሆን አይችሉም። እንደ እህት፣ እንደ አባት፣ እንደ አጎት ምናምን አይሆኑም። ጓደኛ ጓደኛ ነው። Even የጓደኝነት definition ኣችንን ማስተካከል አለብን። And then why is it life ሁሉ ስለ ጓደኝነት ላይ ብቻ የሆነው ለምንድነው? Why is she so codependent ከጓደኝነት ጋር? Why? ለምንድን ነው? ያው ይሄ ስለ ጓደኝነት ለማውራት ያሰበችበት ፖድካስት ከሆነ fine፣ ግን it's all about the friends። ሌላ life የላትም ከ friendship ውጪ። እንዳይሄዱብኝ ተሟገትኩ። ለምን? Why እንደዚህ ነው clingy የምንሆነው ጓደኝነታችን ላይ? ለምንድን ነው ጓደኝነት ላይ እንዲህ በጣም ጥብቅ የምንለው? ጓደኝነት እኮ በ mutual understanding፣ በኩል መግባባት፣ በኩል ፍቅር፣ በኩል እንክብካቤ፣ በኩል መረዳዳት ነው የሚቀጥለው እንጂ ስላስጠበቅናቸው የሚቀሩ አይደሉም። Maybe በጣም የሙጥኝ ባልን ቁጥር overburden እያደረግናቸው ሊሆን ይችላል።
እነሱ ሽሩሩ እንዲሉን የጠበቅን ሊሆን ይችላል። ስለዚህ ማንም በጓደኝነት level ላይ ሽሩሩን መባል ስለማይፈልግ ትተውን ሊሄዱ ይችላሉ። Was it really friendship? ጓደኝነት ጓደኝነት ነው። ያልገባኝ ብዙ ነገሮች ስላሉ ማለት ነው። ለምንድነው እነሱን ማስቀረት የተፈለገው? አብረውኝ እንዲሆኑ የሙጥኝ ያልኩበት ምክንያት ምንድነው? ጓደኝነት ነው። 'Cause it's confusing for me. So የሚናገሩት ሰራሽ የተባልኩት ጥፋት ውሃ የማያነሳ ነው። What does it mean? ውሃ የማያነሳ ጥፋት ላይሆን ይችላል። ለአንዳንዶች የ boundary ጉዳይ ሊሆን ይችላል። And then ስወድ ጓደኛ ስሆን የኔ ብቻ እንዲሆኑ ነው የምፈልገው። Hello, what does that mean? ምን ማለት ነው? ስለዚህ ስለ ጓደኝነት ያለን አመለካከት ልክ አይደለማ። የኔ ጓደኛ ጓደኛ ሊኖራት ይገባል። ማግኘት የምፈልገው የራሴን timing ነው። 'Cause ሌላ commitment አለባታ፣ ግድ ማለት አለብኝ። No፣ ስወድ በቃ whole of me ነው የሚወደው። ይሄ ጓደኝነት ነው። ዳውት ያደረኩት ብዙ ነገር ስላለ አንዳንዴ የማንኖርበት ብዙ motivation ኖች፣ motivate የሚያደርጉ ነገሮች ባንናገር፣ like okay, ሰዎች መውረድ ሲኖርባቸው ይኖራል። Were you really accepting this thing or 'cause doubt ያደረኩት ነገር ስላለ ነው። So ስለ ጓደኝነት ያላችሁ አመለካከት ምንድን ነው የሚለው ነገር በጣም ጥያቄ የሚያስነሳ ነው። ጓደኝነቱ ገብቷችሁ ነው እናንተ በጣም አይዞሽ ምናምን አንቺ ምናምን ስትሉ የነበሩ፣ ከዛም confused። ስለ ጓደኛ የሳለችው ስዕል I don't think ልክ አልመሰለኝም። ጓደኛ ጓደኛ ነው። ጓደኛ እናት፣ አባት፣ አክስት፣ አጎት አይሆንም። ጓደኛ ጓደኛ ነው። ጓደኝነት ደግሞ በ value ላይ የተመሰረተ መሆን አለበት። ሲቸግረን መድረስ አለባቸው። አዎ፣ የጓደኝነት አንዱ መንገዱ ስለሆነ ማለት ነው። እኔ ስለቸገረኝ እነሱ ስራቸውን ጥለው እኔ ጋር መምጣት አለባቸው። ግን ይሄ ራስ ወዳድነት ነው። የእነሱስ life፣ የእነሱ ህይወት ሊረዱን ግን ይገባ ነበር። ያልተረዱት መንገድ፣ ያልተረዱት ነገርን ግን understand ብናደርግ ጥሩ ነው። ለምሳሌ repeated ሲሆን group ናቸው ይመስለኛል። የሆነ group of friends፣ የሆነ group of friends። I think self reflection ያስፈልጋል። በጣም በጣም self reflection ያስፈልጋል። What's going on? ምንድን ነው እነሱ ያሉኝ እኔ ያልሰማኋቸው ነገር፣ እነሱ ያሉኝ እኔ ማዳመጥ ያልቻልኩት ነገር ብሎ ራስን መጠየቅ ጥሩ ነገር ነው። 'Cause እነሱን blame ማድረግ አንችልም። እነሱን ብንጠይቅ እነሱም ሊሉን የሚችሉት ነገሮች አሉ። Okay። ስለዚህ በጣም clingy ሆነንባቸው ሊሆን ይችላል። በጣም ኃላፊነት ሆነንባቸው ሊሆን ይችላል። ስራ ጠዋት 2 ሰዓት ትግባ ወይስ ደግሞ ጓደኛዋን ታስታም? She has a life። Selfish ነት አይደለም፣ ራስ ወዳድነት አይደለም። Life ዋስ፣ የእሷስ life፣ የሌሎቹስ life considerate መሆን አለብን። ጓደኛዬን ስራ ጥለሽ ነይና እንትን አድርጊኝ አለላት። So ጓደኝነት ላይ ያላችሁ አመለካከት ምንድን ነው? Like, I'm really confused፣ ግራ ገብቶኛል። So በዚህ scenario ደግሞ ጓደኝነቱ ሲያልፍ relationship ተጀመረ። I think በጣም ይሄ clingy የመሆን ነገር ያለው ይመስለኛል። So እናትም አባትም በሌለበት ሰውየው መጣ። ስለዚህ ሰውየው role ኡ ምንድነው? እናትም አባትም የመሆን ሊሆን ይችላል። Clingy የሆነ ልጅ ሊሆን ይችላል። ጥብቅ ብለን ሊሆን ይችላል። ጓደኞቿ ላይ በተጣበቀችበት ልክ እዚህ ጋም the same scenario ውስጥ ገብታ ሊሆን ይችላል። በጣም ማምነው፣ በጣም የምደነግጠው፣ ምንም ነገር በቃ እሺ የምለው፣ ሁሉን ነገር ይሄ ነው ካለኝ አዎ የምልለት ሰው፣ እሱም ብዙ questionable ነገር አለ አይደለ? ረዥም ዓመት relationship ላይ አትቆዩ ብያለሁ አይደለ? 5 ዓመት በጣም really long። 3 ዓመት በጣም ረዥም ነው። ምክንያቱም ወንዶች በአጭር ጊዜ ከማን ጋር መኖር እንዳለባቸው ያውቃሉ። Really ረጅም ነው። ስለዚህ እሱንም ነገር በጣም በጥንቃቄ ልታዩት ይገባል። Okay, so relationship ኡ ጋር ስትመጡ እኔ በጣም የሚገርመኝ ነገር ወንድ ልጅ የሆነ ቦታ ላይ ቁጭ ያለ እቃ ይመስላችኋል። Somebody ብድግ አድርጎ ይዞት የሚሄደው ነገር እቃ አይደለም። He must be thinking about it። ቀድሞ እያሰበው ነው። ይሄ 5 ዓመት interval ብዙ ለማሰብ ይጠቅማቸዋል። እንትናን ለማየት፣ እንትናን ለማየት ይጠቅማቸዋል። I'm not saying ያደረገው ነገር ልክ ነው እያልኩኝ አይደለም፣ ግን relationship ኣችሁ በተጓተተ ቁጥር ገደብ ካልተበጀለት ከባድ ነው። ብዙ ጊዜ 5 ዓመት የቆዩ relationship ኦች break ያደርጋሉ። ለምን? Taste ኡን እያጣ ይመጣል። Already ትዳር እየሆነ ይመጣል ያ relationship። እንትን እስካረግ፣ እንትን እስክገባ፣ እንትን እስክወጣ የሚባል excuse ቢሰጠውም ግን በረዘመ ቁጥር ይንዛዛና ከአዲስ ሰው ጋር excitement ኡ ስላለ ቶሎ ሌላ ነገር ላይ የመግባት tendency ሊኖር ይችላል። ስለዚህ relationship ኡ ላይ ስታዩ still she might be clingy፣ በጣም የምትል ሰው ልትሆን ትችላለች። 'Cause I trust him with whole of me ያለች ሁሉን ነገር ነው ማምነው። ይሄ እንትን ነው ካለኝ አዎ አምነዋለሁ። አንዳንዴ especially ጴንጤ ስትሆኑ መታዘዝ ብቻ ላይ focus ታደርጋላችሁ እና identity ያችሁን lose ታደርጋላችሁ። I'm not saying aggressive ሁኑ፣ argumentative ሁኑ ሳይሆን ይሄ ማንነታችንን አጥተን inculcate እናደርጋለን፣ somebody ውስጥ መኖር እንጀምራለን። እና እሷ እንግዲህ የብዙ ጴንጤዎች ችግር ነው። I did it many times. Okay, so relationship ኡም ትንሽ issue ነበረበት። So one thing, social media ላይ ከመውጣታችን በፊት self reflection በጣም ያስፈልጋል። 200 ምናምን ሺህ ሰው አየው። Okay, what do they take from this? Nothing። የወሰዱት ነገር ምንድን ነው? ያቺ ባለጌ እንዴት ባልሽን ትቀማሻለች እንዴት ምናምን ሊሏት ይችላሉ እንጂ "Honey, is there anything wrong with you?" ብሎ የሚጠይቃት ሰው ሊኖር አይችልም። ምክንያቱም ጥሩ እንደሆነች ቤተሰቦቿ ይነግሯታል። አንዳንድ ሰዎችም አንቺ እኮ ብለዋታል። ግን she'd been blamed here and there። እሷ ደግሞ ራሷን የምታይበት ጊዜ የላትም። ምናልባት psychologist ም ስለሆነች በደንብ ስለ ራሷ ታውቅ ይሆናል። Anyway, self reflection is the best thing to do። አንድ የማልወደው ነገር ግን social media ላይ ፍርድ ፈልጋችሁ አትምጡ። Social media ፍርድ አይሰጥም። Social media ፍርደ ገምድል ነው። አሁን በተናገረችው scenario ምክንያት ሰውየውንም ጠልተነዋል፣ ያገባትንም ሴት ጠልተናቸዋል። We don't know what's deep in there። ያለውን ነገር አናውቅም። የእግዚአብሔርን ፍቃድ አናውቅም። ሰውየው ምን እንዳጣ አናውቅም። ምን እንዳጎደለባትም አናውቅም። ስለዚህ በምን ተጣሉ፣ ምን ውስጥ ገብተው አናውቅም። አንዳንድ ሰዎች fight ለማድረግ ዝግጁ ላይሆኑ ይችላሉ። Relationship ኡ ቢቀርባቸው ይመርጣሉ። አንዳንድ የ4 ዓመት የ5 ዓመት relationship በከንቱ አያልቅም፣ በከንቱ አይዘጋም። There must be something። ግን ችግሩ self reflection ለመስራት ጊዜ የለንም። ምክንያቱም ጎበዝና ጥሩ ጨዋ ምናምን ተብለን ስናድግ "What's wrong with me?" የሚለው ነገር delay ይሆንብናል። ሳይዘገይና ነገር ሁሉ ሳይበላሽብን ብንነቃ ጥሩ ነው። አንድ remind የማደርጋችሁ ነገር ወንድ ልጅ የሆነ ቦታ ላይ የተቀመጠ እቃ አይደለም ሌላኛው ሴት ልጅ ብድግ አድርጋ ይዛው የምትሄደው። Okay፣ ይህንን አስታውሱ። ባሌን ቀማችኝ፣ ባሌን ወሰደችብኝ የሆነ ነገር ምናምን ስትሉ ባል እንዲህ የሚወሰድ ነገር አይደለም። Okay፣ ይህንን ነገር እንዳትረሱ። So self reflection is the best thing ወይም ራስን ማየት በጣም ጥሩ ነው። የበደሏት ጓደኞች ምን ሊሉ እንደሚችሉ ሳስብ social media ላይ ወጥታለች። I would like to know የእነሱን side of story። የእነሱን side of story ባውቅ ደስ ይለኛል። ግን ከጓደኞቻችን ultimately ውለታና የሆነ ነገር እንዲያደርጉልን ጠብቀን ጓደኛ መሆን አንችልም። እና የሆኑ ጓደኞቻችን የእኛን expectation አልሞሉም ማለት ጓደኛ በቃ አያስፈልግም ማለት አይደለም። ይሄ wrong generalization ነው አይደለ? የተሳሳተ እምነት ነው። ሰዎች መልካም ሰዎች ይሆናሉ። እንደ psychologist ደግሞ she knows core belief አይደል? Core belief ምን እንደሆነ understand ታደርጋለች ብዬ አስባለሁ። እና ሰዎች ሁሉ አይጠቅሙኝም፣ ሰዎች ሁሉ ይጠቀሙብኛል፣ ሰዎች ሁሉ ለእኔ ጥሩ አይደሉም የሚል belief ኖሯት ከሰዎች ጋር friendship እና relationship መፍጠር ትንሽ ከባድ ነው። ስለዚህ ምን ለማለት ፈልጌ ነው፣ ስለ ጓደኝነት ያላችሁን አመለካከት በጣም አስተካክሉ። ጓደኛ ጓደኛ ነው እንጂ እናት፣ አባት፣ ወንድም፣ አክስት ምናምን አይደል። Okay። ስለዚህ እነሱም limit አላቸው፣ ህይወትም አላቸው። ከእነሱ ብዙ መጠበቅ አይጠበቅብንም። ከጓደኞቻችሁ ጋር በህመም አትቆራኙ፣ በ value በእሴት ተቆራኙ። Okay። በእሴት ስትቆራኙ ዘመናትን የሚያልፍ friendship ይኖራችኋል። ሌላው ነገር ደግሞ ወንድ ልጅ እንዲህ ዝም ብሎ ብድግ አድርጋችሁ የምትወስዱት ነገር አይደለም። Okay፣ something I understand። ስለዚህ ራስን ማየት ጥሩ ነው እና አልገባኝም መሰለኝ፣ ስላልገባኝ ወይ ተሳስተሻል የምትሉኝ ሰዎች ካላችሁ comment ላይ እስቲ ነው ትጂ ማለት የፈለገችው ልጅቷ እንዲህ ነው ብላችሁ እስቲ ንገሩ። ታናናሾቼ እኔ ጋር የከረማችሁ እምወዳችሁ እባካችሁ ታሪካችሁን social media ላይ አታውጡ። Worth አያደርግም፣ worth አያደርግም። Social media የያዘውን ነገር አይለቅም። እኛ በእኛ ዘመን እግዚአብሔር አድሎን ኮተት አልነበረንም social media ላይ። እናንተ ግን ኮተታችሁ ጉዳችሁ social media ላይ ነው የሚቀመጠው። Social media የያዘውን ነገር አይለቅም። ተጠንቀቁ። ወዳችኋለሁ።